ሰላም ጤና ይስጥልኝ አድማጮቻችን፣ ይህ የኢቲቮኖ ሚዲያ ነው። የዕለቱን ዜና ይዘንላችሁ ቀርበናል። በመጀመሪያም አርዕስተ ዜና። የአዲስ አበባ ከተማ አስተዳደር እያካሄደው ባለው የኮሪደር ልማት እና የታላቁ ቤተ መንግስት አዲሱ ቤተ መንግስት ሚሊኒየም ፓርክ ፕሮጀክት ማስፋፊያ ምክንያት በሾላ፣ በመገናኛና በቤተ መንግስት ዙሪያ ባሉ አካባቢዎች የቤት መፍረስና ነዋሪዎች መነሳት ስጋት ከፍተኛ አጀንዳ ሆኗል። ወቅቱ የክረምት ዝናብ መግቢያ ከመሆኑ ጋር ተያይዞ ነዋሪዎች የተሰጣቸው የ3 ወር ገደብ እና ቀጣዩን እጣ ፈንታቸው አስመልክቶ የተዘጋጀውን ልዩ የዜና ዘገባ እንደሚከተለው አቅርበነዋል። ሰኔ 15 ቀን 2018 ዓ.ም አዲስ አበባ ሁለተኛው ምዕራፍ የኮሪደር ልማት በሾላ፣ መገናኛና በታላቁ ቤተ መንግስት አካባቢዎች የቤት ማፍረስና የነዋሪዎች መፈናቀል እቅድ በይፋ መጀመሩ ተገለጠ። ሌላው የክረምት ስጋትና የ3 ወራት ገደብ፣ ነዋሪዎች በክረምቱ መሃል የተሰጣቸው የ3 ወር የጊዜ ገደብ ከፍተኛ ማህበራዊ እና ኢኮኖሚያዊ ስጋት ፈጥሯል። ሌላው የካሳ እና የመልሶ ማቋቋም ጥያቄዎች፣ ራሱ መስራት የሚችል ሰው በቦታው ላይ መስራት ይችላል ወይ ለሚለው የነዋሪዎች ጥያቄ ከአስተዳደሩ የተሰጠ ምላሾች እና አማራጮች። ሌላው የከተማዋ አዲስ ገጽታ፣ የመንግስት ግዙፍ የልማት እቅድና ቀጣይ እጣ ፈንታ ዝርዝር ማብራሪያ። የልማቱ መነሻና የታቀዱት አካባቢዎች። የአዲስ አበባ ከተማ አስተዳደር ዋና ከተማውን ዓለም አቀፍ ደረጃዋን የጠበቀች ዘመናዊ ከተማ ለማድረግ የጀመረውን ሰፊ የኮሪደር ልማት በሁለተኛው ምዕራፍ አጠናክሮ ቀጥሏል። በዚህም መሰረት በሾላ ገበያ ዙሪያ፣ መገናኛ ዋና ዋና መስመሮች እና ወደ አዲሱ ታላቁ ቤተ መንግስት የባለስልጣናት መኖሪያ እና የፓርክ ማስፋፊያ በሚወስዱ አውራ ጎዳናዎች ግራና ቀኝ ያሉ ይዞታዎች፣ ንግድ ቤቶች እና የመኖሪያ መንገዶች ፈረሳ እቅዱ ውስጥ ተካተዋል። የዚህ ፕሮጀክት ዋና ዓላማ መንገዶችን ማስፋፋት፣ አረንጓዴ ስፍራዎችን መፍጠርና በቤተ መንግስቱ ዙሪያ ያለውን ጽኑ የጥበቃ ቀጠና ማጠናከር መሆኑን የከተማዋ ፕላን ኮሚሽን ምንጮች ይጠቁማሉ። ሌላው የ3 ወር ገደብ እና የክረምቱ ፈተና። በአካባቢው ለሚገኙ ነዋሪዎችና ንግድ ተቋማት ባለቤቶች ንብረታቸውን እንዲያነሱ የተሰጣቸው የ3 ወር የጊዜ ገደብ በአሁኑ ወቅት ትልቅ መነጋገሪያ ሆኗል። ሌላው የነዋሪዎች ድምፅ፣ ወቅቱ የሰኔ፣ የሐምሌና የነሐሴ ኃይለኛ የክረምት ዝናብ የሚጠበቅበት በመሆኑ በዚህ መሃል ሕፃናትና አረጋውያን ይዞ መውጣትና ሌላ አማራጭ መፈለግ እጅግ ፈታኝ ይሆናል ተብሎ ይገመታል ሲሉ ነዋሪዎች ቅሬታቸውን እና ስጋታቸውን ይገልጻሉ። ሌላው መንግስት በበኩሉ የልማት ስራዎች ሳይቆራረጡ በተቀመጠላቸው የጊዜ ሰሌዳ መጠናቀቅ ስላለባቸው ነዋሪዎች ከወዲሁ ዝግጅት እንዲያደርጉና የተዘጋጁላቸውን አማራጮች እንዲወስዱ እያሳሰበ ይገኛል። ሌላ ብዙዎችን የሚያሳስበው እና ምላሽ የሚያሻው ጥያቄ የራሴን ዘመናዊ ህንፃ መገንባት አቅሙ ካለኝ በቦታው ላይ መቆየት እችላለሁ ወይ የሚለው ነው። የመንግስት ይፋዊ አሰራር እና ህግ የሚከተሉትን ነጥቦች ያስቀምጣል። ሌላው የመንግስት የቀበሌ ቤቶች፣ በአካባቢው የሚገኙ የቀበሌ ቤቶች ሙሉ በሙሉ የሚፈርሱ ሲሆን ለነዋሪዎች የኮንዶሚኒየም ወይም የግል የጋራ መኖሪያ ቤት አማራጮች ይሰጣቸዋል። እነዚህ ነዋሪዎች በቦታው ላይ መልሰው የመስራት መብት የላቸውም።
ሌላው የግል ይዞታዎች የካርታ ባለቤቶች የግል ይዞታ ኖሯቸው ቦታውን ለትልቅ መንገድ ማስፋፊያ ወይም ለአረንጓዴ ልማት ካልተወሰደ በስተቀር አዲሱን የከተማዋን master plan design standard ጠብቀው መገንባት የሚችሉ ባለሀብቶችና ነዋሪዎች በቅድሚያ የአቅም ማረጋገጫ financial and technical capacity እንዲያሳዩ ይጠየቃሉ። ሌላው የአቅም ገደብ ካለ ነዋሪው መንግስት በሚፈልገው ደረጃና ፍጥነት ህንፃውን የመገንባት አቅም ከሌለው ቦታው ተገምግሞ የካሳ ክፍያ ከተከፈለ በኋላ ሌላ ማስተር ፕላኑን ሊያስፈጽም የሚችል ባለ ሀብት በሊዝ ወይም በልማት ድልድል ሊተላለፍ ይችላል። ሌላው ቀጣዩ እጣ ፈንታ እና ነዋሪዎች ምን ማድረግ አለባቸው? በአሁኑ ሰዓት በአካባቢው የሚገኙ ነዋሪዎች ጊዜያቸውን በአግባቡ ለመጠቀም የሚከተሉትን እርምጃዎች መውሰድ እንዳለባቸው የሕግና የከተማ ፕላን ባለሙያዎች ይመክራሉ። ሌላው የሰነድ ማረጋገጫ፣ የይዞታ ማረጋገጫ ካርታ፣ የቤት ኪራይ ውል እና የክፍያ ደረሰኞችን በጥንቃቄ መያዝ። ሌላው ከክፍለ ከተማው ጋር መወያየት። የተሰጠው የ3 ወር ጊዜ ከመጠናቀቁ በፊት በየክፍለ ከተማው የተዋቀሩትን የኮሪደር ልማት ኮሚቴዎች በማነጋገር የተዘጋጀውን የካሳ መጠን ወይም የኮንዶሚኒየም ምድብ ማረጋገጥ። ሌላው የህብረት ጥያቄ ማቅረብ። አቅም ያላቸው የግል ባለ ይዞታዎች በአንድ ላይ በመሰብሰብ በማህበር ቦታውን በጋራ ማልማት የሚችሉበትን እቅድ ለአስተዳደሩ ማቅረብ። የአዲስ አበባ ከተማ አስተዳደር ልማቱ መላዋን ከተማ ተጠቃሚ የሚያደርግ መሆኑን ቢገልጽም የነዋሪዎችን ማህበራዊ ሕይወት ባላናጋ መልኩ የካሳና የምደባ ስራው በግልጽነት መከናወን እንዳለበት የብዙዎች እምነት ነው። በመጨረሻም ስፖርት፣ የዕለቱ ዋና ዋና የስፖርት ዜናዎችን ርዕስ ይዘን ቀርበናል። የሊዮኔል ሜሲ አዲስ ታሪክ። አርጀንቲና አውስትራሊያን 2-0 ባሸነፈበት ጨዋታ ሜሲ የዓለም ዋንጫ የምንጊዜም ከፍተኛ ጎል አስቆጣሪነት ክብረ ወሰንን በብቸኝነት ተቆጣጠረ። ሌላው የፈረንሳይ ፍጹም የበላይነት፣ ፈረንሳይ ኢራቅን 3-0 በማሸነፍ ጥንካሬዋን ስታሳይ፣ ኖርዌይ ሴኔጋልን 3-2 በሆነ አስደናቂ ውጤት ረታለች። ሌላው የዛሬ ምሽት ተጠባቂ ፍልሚያዎች ክርስቲያኖ ሮናልዶ የሚመራት ፖርቹጋል ከኡዝቤኪስታን እንዲሁም እንግሊዝ ከጋና ጋር የሚያደርጉትን ወሳኝ ጨዋታዎች ይጠበቃል። ሌላው ሜሲ ታሪክ የሰራበት የአርጀንቲና ድል። አድማጮቻችን፣ በትላንትናው ዕለት በዳላስ ስታዲየም በተደረገው እጅግ ተጠባቂ የባለፈው ዓለም ዋንጫ ሻምፒዮና አርጀንቲና እና ኦስትሪያ ጨዋታ ሊዮኔል ሜሲ አዲስ የዓለም እግር ኳስ ታሪክ ጽፏል። አርጀንቲና ጨዋታውን ለ2-0 በሆነ ውጤት ስታሸንፍ ሁለቱም ጎሎች ያስቆጠረው ሊዮኔል ሜሲ ነበር። ሌላው ሜሲ በ9ኛው ደቂቃ ላይ ያገኘውን የፍጹም ቅጣት ምት ባያገባም በ37ኛው ደቂቃና በጨዋታው ማጠናቀቂያ ተጨማሪ ሰዓት ላይ ድንቅ ጎሎችን ከመረብ አሳርፏል። በዚህም በዓለም ዋንጫ ታሪክ ያስቆጠራቸውን አጠቃላይ ጎሎች ወደ 18 በማድረስ የጀርመኑን ሚሮስላቭ ክሎዜን የምንጊዜም ከፍተኛ ጎል አስቆጣሪነት ክብረ ወሰን በ16 ጎል በብቸኝነት ሰብሯል። በዚህ ድል አርጀንቲና ወደ ቀጣዩ ደረጃ ማለፏን አረጋግጣለች።
ሌላው የፈረንሳይና የኖርዌይ ስኬት። በሌላ በኩል በምድብ በተደረገ ጨዋታ ፈረንሳይ የኢራቅን አቻዋን 3-0 በሆነ ሰፊ ውጤት አሸንፋለች። ቡድኑ ፍጹም ብልጫ በወሰደበት በዚህ ጨዋታ ጥንካሬውን አሳይቷል። በዚሁ ምድብ ኖርዌይ እና ሴኔጋል ባደረጉት አስደሳችና በርካታ ጎሎች በተቆጠሩበት ጨዋታ ኖርዌይ ሴኔጋልን 3-2 በሆነ ውጤት ማሸነፍ ችላለች። ሌላው በምድብ ጄ በተደረገው ሌላ ጨዋታ ደግሞ አልጄሪያ ዮርዳኖስን 2-1 አሸንፋለች። ለዮርዳኖስ ኒዘር አልራሺዳን በ36ኛው ደቂቃ መሪነትን ቢያስገኝም አልጄሪያዎች በሁለተኛው አጋማሽ በናዲር ቤንቡአሊ 69 እና በአሚን ጎይሪ 82 ጎሎች ጨዋታውን በድል አጠናቀዋል። የዛሬ ምሽት ተጠባቂ ተጫዋቾች። ዛሬ ሰኔ 23 ቀን 2026 እንደ ኤውሮፓ ዘመን አቆጣጠር አራት ትልቅ ጨዋታዎች ይጠብቁናል። በአሜሪካ፣ ካናዳና ሜክሲኮ የሚስተናገዱት እነዚህ ጨዋታዎች በተለይ ለታላላቆቹ ቡድኖች ወሳኝ ናቸው። ሌላው ፖርቹጋል ከኡዝቤኪስታን ከቀኑ 8 ሰዓት በሂውስተን ስታዲየም። በመጀመሪያው ጨዋታ ከኮንጎ ጋር ለ1-1 የተለያየችው እና ክርስቲያኖ ሮናልዶ የሚመራት ፖርቹጋል ዛሬ የመጀመሪያ ድሏን ለማግኘት ትጫወታለች። ሌላው እንግሊዝ ከጋና ከምሽቱ 11 ሰዓት በቦስተን ስታዲየም የመጀመሪያ ጨዋታዋን ክሮሺያ ላይ ያሸነፈችው እንግሊዝ በሃሪ ኬን እና ጁድ ቤሊንግሃም እየተመራች ወደ ቀጣዩ ደረጃ ለማለፍ ጋናን ትገጥማለች። ሌላው ፓናማ ከክሮሺያ በሌሊቱ 2 ሰዓት በቶሮንቶ ስታዲየም። በሉካ ሞድሪች የምትመራው ክሮሺያ ካለባት ሽንፈት ለማገገም የግድ ማሸነፍ ይኖርባታል። ኮሎምቢያ ከዲሞክራቲክ ሪፐብሊክ ኮንጎ በሌሊት 5 ሰዓት በጓዳላሃራ ስታዲየም ይጫወታሉ። ለዛሬው ያለን ዜና በዚሁ ያበቃል። በሌላ ፕሮግራም እስከምንገናኝ ኢቲ ቦኖ ሚዲያን subscribe፣ like፣ share በማድረግ ይቀላቀሉን። መልካም ጊዜ ይሁንላችሁ እያለን የምንሰናበታችሁ ይህ የኢቲ ቦኖ ሚዲያ ነው።